ሰላም፣ እንዴት ናችሁ? ግራንድ ኤሌክትሮኒክሶች ነን። ዛሬ ደግሞ ከሱቅ ወጣ ብለን ነው የምንውለው። አንድ ደንበኛችን እዚህ ጋር የምናየውን 60 በ60 oven፣ eco oven ከኛ ገዝቶናል። ስለዚህ እቃውን ወስደን ቤቱ ከጋዝ ጋር connect አድርገን እንደገና ደግሞ ገመድ ኬብሉን ሁሉ ነገር አስተካክለን ሙሉ አጠቃቀሙን እናሳያቸዋለን። Delivery አብረን እናደርግለታለን። እንሂድ። እሺ፣ ያው እንግዲህ ደርሰናል። መኖሪያ ቤታቸው አድርሰነዋል። አሁን unpack እናደርገዋለን፣ እንፈቷለን። ከዛ በኋላ ያለውን ነገር እዚህ መጀመሪያ የድሮ ሌላ እንትን ነበረ፣ ስቶቭ ነበረ። እዚህ ጋር ነው የምናስቀምጠው። ስለዚህ ይሄንኛው መጀመሪያ እናስወግደዋለን፣ እናስወጣዋለን። ከዛ በኋላ ያው እንግዲህ unpack እያደረግነው ነው። እንደምናየው እዚህ ጋር ሁለት ጋዝ ሁለት ኤሌክትሪክ ነው፣ eco ነው። እንደምታዩት high quality ነው። በጣም አሪፍ quality ያለው ስቶቭ ነው። አሁን ላይ ገበያ ላይ ካሉት አሪፍ quality ያለው ስቶቭ ነው በጣም። እና unpack ን ለማድረግ ያው ለመፍታት በጣም ቀላል ነው። ሁሉ ነገሩ stainless steel ነው። ምንም አይነት የመጫጫር ምናምን የለውም እንደምታዩት እና በጣም አሪፍ እቃ ነው። አውጥተን እናስራትና ሲሊንደራችን ተገጠመ ማለት ነው። አሁን አንድ ነገር ላሳያችሁ ነው። ብዙ ጊዜ አሁን የ safety ነገር ሲነሳ ሲሊንደሩ ላይ ነው ችግር የሚፈጠረው ወይም ደግሞ የሲሊንደሩ የጋዛችን ምን ያህል safe ነው የሚለውን እስቲ እዚሁ check እናደርጋለን ማለት ነው። እሺ፣ እዚህ ጋር ለምሳሌ spark አለው ራሱ ላይ ብያችኋለሁ። አሁን ይህንን ፕረስ አድርገን ቀስ ያደረግን እንትን ስንል እንትን ይላል ማለት ነው። እንደዚህ አድርገን አሁን ተለኮሰ ማለት ነው። አሁን እዚህ ጋር ክብሪት ይዣለሁ። እስቲ ለምሳሌ ከፍቼዋለሁ። ያው accidental ያው ለምሳሌ ልጆች ቢነካኩት ወይ ደግሞ ይሄ ቢከፈት አሁን የጋዝ እንትኑ ተከፍቷል። ግን እዚህ ጋር እንትን ብለን ብናደርገው ምንም አይነት እሳት አያመጣም ማለት ነው። እሳት አይፈጥርም። Leakage ኡን ራሱ sense አድርጎ አቋርጦታል ማለት ነው። እሺ፣ አሁን ለምሳሌ ማብራት ሊጠፋ ይችላል። ስለዚህ ማብራት ሲጠፋ በምን አይነት መንገድ ነው የምንለኩሰው ብለን ካየን እዚች ጋር መጀመሪያ እንትንልና እዚች ጋር መተን እንሰጠዋለን ማለት ነው። ጋዝ በቀላሉ ይለኮሳል። ከዛ በኋላ ማስተካከል ነው ያለብን ማለት ነው። እንደግመዋለን። በቃ አድርገን የምንፈልገውን ነገር እንጥድበታለን። ከዛ ማብሰል እንችላለን ማለት ነው። ሲሊንደራችን ይሄን ይመስላል። በጣም safe ነው። ከ safety አንጻር ብዙ ጊዜ ያው አይመከርም ወይም ደግሞ ይፈነዳል ተብሎ ስለሚታሰብ ይህንን ነገር clear ለማድረግ ነው። ምንም የሚያስቸግር ነገር የለውም። እነዚህ sensor ስላላቸው sensor ኡ አማካኝነት leakage ይቆጣጠርልናል። Leakage ይቆጣጠርልናል ማለት ደግሞ አንደኛ ጋዛችንም ሲሊንደሩም አይባክንም፣ ሁለተኛ ደግሞ safe ነው። በቃ safety ነው ማለት safety ውን የጠበቀ ነው። ምንም አይነት አደጋ ተጋላጭነት የለውም ማለት ነው። ሌላ ደግሞ አሁን check የምናደርገው እስኪ የላይኛውን ቤት ነው፣ plate ኦቻችንን hot plate ኦቻችንን ነው። እዚች ጋር እንትን አለው፣ እያንዳንዱ አሉት እዚች ጋር ምስሎች። ለምሳሌ አሁን እዚች ጋር ክብ አለ። እነዚህ ነጮቹ የለባቸውም። እዚህ ጋር ጥቁሩ አለ። ጥቁሩ ማለት የዚህኛው part ነው። ይሄ ማለት የዚህ ነው ማለት ነው። አያችሁት? አሁን ይሄንን ስጠቀም እዚህ ጋር ይሄ ይለኮሳል ማለት ነው። ይሄንኛው ደግሞ ጥቁር አራት ሆኖ በላይኛው በኩል ነው የጠቆረው፣ ማለት ክብ ሆኖ ሌሎቹ ነጭ ሆኖ እዛ ጋር ያለውን የጠቆረው። ያ ማለት የትኛው ነው ማለት ነው? የሁለተኛው ስቶቫችን ነው ማለት ነው። እሱንም ይኸው ይለኩስልናል ማለት ነው። አሁን እዚች ጋር ጋዛችን አለ፣ ሲሊንደር ጋዛችን ያው በደንብ መገጠሙን check እናደርጋለን። ይሄ hose pipe ኡ ማለት ነው በደንብ ተገጥሟል። ያው እንደምታዩት ከኋላም በደንብ መግጠም አለብን። በደንብ ገፍተን ወደ ላይ ማሰር ይጠበቅብናል። ያንን ካደረግን በኋላ ምንም አይነት ጉዳት አያደርስም፣ ችግርም አይፈጥርም ማለት ነው። በዚህ ካደረግን በኋላ እዚህ ጋር ያለውን ነገር ማስተካከል ነው ማለት ነው። ያው አንዳንድ ጊዜ የመጀመሪያ አካባቢ ላይ ምናልባት ትንሽ ሊያስቸግር ይችላል። ከዛ በኋላ ግን የተለማመዳችሁ ስትሄዱ በጣም ቀላል ነው ማለት ነው ለአጠቃቀም። እዚህ ጋርም የታችኛው ቤት አለን። አሁን ገና ይሄ ስቶቭ አዲስ ስለሆነ መጀመሪያ ማድረግ የሚገባን ነገር አለ። እዚህ ቤት ውስጥ ምግብ ከማብሰላችን በፊት ምን እናደርጋለን? ይሄንን time እንሰጠዋለን፣ 30 ደቂቃ። ይቺ timer ነች። ይሄ ደግሞ ዲግሪ ነው። 150 ዲግሪ ላይ አደርገዋለሁ። ከዛ በኋላ እዚች ጋር ምን አደርጋለሁኝ?
Position እመርጥለታለሁ ማለት ነው። Fan ብቻ ነው። የላይኛው ቤት ከ fan ጋር፣ የታችኛው እንትን የታችኛው ከ fan ጋር፣ የላይም የታችም ያለ fan፣ ሁለቱም በ fan አለ። እዚህ ጋር ደግሞ fan ሆኖ ከላይ ብቻ ነው የሚሰጠን ማለት ነው። አንደኛው ይሄንኛው የ grill ምልክት ነው የአሩስቶ። ስለዚህ እኛ ምንድነው የምናደርገው? እዚህ ጋር ያለውን እንከፍተዋለን ማለት ነው። 30 ደቂቃ ላይ እናደርገዋለን። Fan ኡን እናድርግበታለን። ከዛ በኋላ ማሽከርከር እንዲጀምር እናደርገዋለን ማለት ነው። እንደዚህ ከፍተን እንተወዋለን። ያን የምናደርግበት ምንድን ነው? አዲስ ስለሆነ፣ ከፋብሪካ የመጣ ምርት ስለሆነ ውስጡ ያለው ሽታው እንዲወጣ ነው ማለት ነው። Like ጎማ ጎማ የሚለው ሽታ እንዲወጣ እንደዚህ አድርገን ለ30 ደቂቃ እንተወዋለን ማለት ነው። ከዛ በኋላ ሙሉ ለሙሉ ያ ሽታ፣ መጥፎ ሽታ ከወጣ በኋላ የምንፈልገውን መጠቀም እንችላለን ማለት ነው። እሺ፣ አሁን እንግዲህ ያው ለሙከራ ፒዛ ነገር እናዘጋጃለን እና እዚህ ጋር እንደምታዩት extra እንትኖች አሉ። ትሪ አለ እዚህ ጋር፣ የአሩስቶ አለ፣ የአሩስቶ መስሪያው ነው። እነዚህን ደግሞ መጀመሪያ እናወጣቸዋለን ሁሉንም፣ ምክንያቱም በአንደኛው ፓትራ ብቻ ስለምንሰራ አንደኛውን ፓትራ ነው የምንጠቀመው። ግን አሁን ይህንን ሌላ የት ጋር ማስቀመጥ አለብን ብለን መጨናነቅ የለብንም። ምክንያቱም እዚች ጋር እንደምናየው store አለ። እዚህ store ውስጥ እናስገባዋለን። እንደዚህ አድርገን ሁሉንም ከዛ ውስጥ ያወጣናቸውን እቃዎች ይይዝልናል። Shelf ከዛ እንደዚህ አድርገን እንዘጋዋለን ማለት ነው። ስለዚህ አሁን oven ኣችን ባዶ ሆናለች። ከዛ በኋላ ያዘጋጀነውን ፒዛ እናስገባለን። እዚህ ጋር እዚህ አድርገን እናስገባና እንዘጋዋለን። ከዛ በኋላ timer አለ፣ እዚህ ጋር timer ነው የምንሰጠው። ከዛ ዲግሪ እንሰጠዋለን፣ በምን ያህል ዲግሪ ማብሰል አለብን የሚለውን። እነዚህ ጋር ደግሞ position አለ። ያው እዚህ ጋር በነገራችን ላይ manual ኡ ላይ አለ፣ በምን ያህል ደቂቃ አንድ ምግብ በምን ያህል ደቂቃ ማብሰል እንዳለብን manual ኣችን ላይ ስላለ በቀላሉ ከ manual ኡ ላይ አይተን መጠቀም እንችላለን ማለት ነው። አሁን እዚች ጋር ፒዛ ነው ያስገባነው። ስለዚህ ፒዛ ስንት ይላል? 240 ዲግሪ ላይ፣ okay። Side position ኑ ሁለቱም ይበራል። ከ20 እስከ 25 ደቂቃ ማለት ነው። Cooking minute ኡ ከ20 እስከ 25 ደቂቃ እዚች ጋር ባለው መሰረት እንትን እንላለን ማለት ነው። አሁን ከ20 እስከ 25 ደቂቃ ከሆነ እዚህ ጋር 20 ላይ እናደርገዋለን፣ 20 እናደርገዋለን። ከዛ በኋላ በስንት ነው የሚለው? 240 ይላል። 240 ዲግሪ ላይ እናደርገዋለን ማለት ነው። እዚች ጋር አለች እቺ ምልክት 240 ዲግሪ ላይ ስትሆን ከዛ በኋላ position ደግሞ የምናበስለው position ሁለቱም ይብራ ነው የሚለን፣ እዚች ጋር ሁለቱንም እናበራለን ማለት ነው። ስለዚህ አሁን ፒዛችንን ማብሰል እንጀምራለን ማለት ነው። ከ20 ራሱ ሲጨርስ timer ስላለው ደውል ይደውልልናል። ከዛ ማውጣት አውጥተን በቀላሉ እንመገባለን ማለት ነው።